ሰላም ውድ የአንድ አፍታ ሚዲያ ተከታታዮቻችን፣ እንኳን ደስ ያለን። በግንባር ውሎ ጀግኖቹ ባልተጠበቀ ፍጥነት ህወሓት አለኝ የሚለውን ምሽግ ንደው የሽብር ቡድኑን ሳይቀር አስደምመውት ውለዋል። ጥምሩ የኢትዮጵያ ጦርም አድርቃይ መጣውልሽ እያለ በከፍተኛ ወኔ ወደፊት እየገሰገሰ መሆኑ ተሰምቷል። ሌላውና ትልቁ የምስራች ደግሞ ዛሬ በኢትዮጵያችን እንቁዎች ታላቅ ንቅናቄ ዋሽንግተን እንኳንም ገፋሽን የሚያስብል ነገር ተፈጥሯል። ነገርየው ከድሮን ምርት እስከ ከፍተኛ መሳሪያዎች ብሎም ዓለም የደረሰበት ቴክኖሎጂ ፈጠራዎችን በራሳችን ልጆች የመስራት አቅም እንዳለ በግልጽ የአራት ኪሎ ቤተ መንግስትን ያንኳኳ ደብዳቤ እየጎረፈ ነው። ቱርክ በአሜሪካ ተገፍታ ይኸው አሁን ከባለፈርጣማ ክንዶቹ ተርታ ጉብ ብላለች። ኢትዮጵያችን ደግሞ ሲገፉት ሲገፉት ሰቅለው ታረፉ ከማማው ላይ ልናስብላቸው የምንችልበት ታላቅ ነገር ነው የተሰማው። ታዲያ ይህ ትልቅ ዓላማ አንድ እንቅፋት እንደገጠመውም ባገኘነው መረጃ ላይ ተገልጿል። ምንድነው እንቅፋቱ? በማንስ የሚለውን ጨምረን ከግንባር እስከ አራት ኪሎ ያንኳኳ መረጃ በዝርዝር የምንነግራችሁ ይሆናል። አብራችሁን ሁኑ። መልካም ቆይታ። መረጃችንን ከግንባር ከተሰማው የድል መረጃ አሃዱ እንበል። አሸባሪው ህወሓት ሲያመጣው አይጣል ነው ሲል፣ ጀግኖቹ ደግሞ አስደማሚ ድልን እያስመዘገቡ ትግራይ ሳይገቡ የህወሓትን ጦር እምሽክ ማድረጋቸውን ቀጥለዋል። በዛሬው ዕለት በሰበር ዜና ተከዜ መስመር በተሰማ የግንባር ውሎ መረጃ አሸባሪው የህወሓት ኃይል ሲተማመንበት የነበረው የአምባጉላይ ኮንክሪት ምሽግ በጀግናው የኢትዮጵያ ልጆች ፈርጣማ ክንድ መደርመሱን አብስረውናል። ጀግናው የኢትዮጵያ ሰራዊት ጥምር ጦር ደግሞ ብዙዎች ለምን በዚህ መስመር አይደፈንም በሚል ቅሬታዎች በሚሰሙበት መስመር ተስፈንጥሮ የጨው በርና በር ማርያምን እያስለቀቀና ነፃ እያወጣ ወደ አድርቃይ መገስገሱ ተሰምቷል። ህወሓት አሁን በራሱ ሜዳ ዙሪያውን እየተላተመ ይገኛል። በእሳቷ አፋር በኩል አናብስቱ የአፋር ህዝባዊ ሰራዊት ለ16 ሰዓታት በተደረገ እልህ አስጨራሽ ውጊያ ወራሪውን የጁንታው ኃይል የሚተማመንበትን ሶስት ከባባድ ምሽጎችን በመሰባበር ጁንታው የሚመጻደቅበት አርሚ 8ን በመደምሰስ ሞርታሮችና ከባባድ መሳሪያዎችን በመማረክ አስደናቂ ድል ማስመዝገባቸው ይታወቃል። ሰሞኑን ሳምባ እንዳየች ድመት በሚሽከረከርባት የቋራው ካሳ መፍለቂያ በሆነችው በጎንደር ዙሪያ ምነው ባልረገጥኩ እስኪል ድረስ ተለብልቦ ወጥቷል። ህወሓት አለኝ ያለውን ኃይል ተጠቅሞ በማይጠብሪ በአዲ አርቃይ ላይ ከባድ ውጊያ የከፈተ ሲሆን በዚህ በማይጠብሪ በአዲ አርቃይ ላይ የከፈተው ከፍተኛ የማጥቃት ዘመቻ በጀግኖቻችን መከላከያ፣ የአማራ ልዩ ኃይል፣ የአማራ ሚኒሻና ፋኖ ድል አድራጊነት አሁንም መራራዋን ሽንፈቱን በጀግናው የኢትዮጵያ ሰራዊት ቀምሷል። በዚህ ግንባር የሽብር ቡድኑ ካሰለፈው ውስጥም ስዩም ብርጌድና አባይ ብርጌድ የተባሉት ጀግናው መከላከያ ሰራዊታችን ለወሬ ነጋሪ እንዳይተርፍ አድርጎ ሙሉ ለሙሉ መደምሰሱን ነግረናችሁ ነበር። በግንባር ውሎዎች ዙሪያ ይህን ያክል ካልናችሁ ወደ ሌላኛው መረጃችን ደግሞ እናምራ። ፈተናዎች አዳዲስ ፈጠራዎችን እንደሚወልዱ በርካታ ሀገራት በተግባር ማሳየታቸው ይታወቃል። በተለይ አሁን አሁን በአሜሪካ የሚገፉ ሀገራት ጥርሳቸውን ነክሰው ጭራሽ ራሷኑ ሊገለብጧት ፈርጣማ ጡንቻቸውን በአጭር ጊዜ አሳይተዋል። ለዚህ ደግሞ ቱርክ የቅርብ ጊዜ ጥሩ ማሳያ ናት። ታዲያ ብዙዎቻችን የምንመኘው ነገር በውጭና በውስጥ የሚኖሩ ኢትዮጵያውያንና ትውልደ ኢትዮጵያውያን ድሮንና ሌሎች መሳሪያዎችንም ለመስራት ለመንግስት ጥያቄ ቢያቀርቡም እስካሁን ግን ምላሽ አለማግኘታቸውን በከፍተኛ ቁጭት መረጃውን የኢሳቱ ጋዜጠኛ ፋሲል የኔዓለም ይፋ አውጥቶታል። ዛሬ ብዙዎችን ያነጋገረው ይህ መረጃ እንደሚታወሰው አሁን ላይ የኢትዮጵያ መንግስት የድሮን ጥቃት ህወሓትን ለከፍተኛ ሽንፈት ዳርጎብናል በሚል አሜሪካ መሩ ምዕራባውያኑ ድጋፉን ለማስቆም በርካታ ሙከራዎችን አድርገው አንዱም አልተሳካላቸውም። ለምን ይህን ሁላ ሩጫ በድሮን ላይ ካልን ደግሞ አንድ ነገርን ከወዲሁ እያሳወቁን ነው። እሱም ዓለም የወደፊቱን ጦርነት ከምድር ይልቅ በሰማይ ላይ ይሆናል እያለች መልእክቷንም እየነገረችን ነው። ታዲያ እኛ ምን አስበናል ነው? ነጮችን በቴክኖሎጂ እድገት ፈጥነን ካልያዝናቸው እነሱ ከላይ ሆነው ሲወጉን እኛ ከስር እነሱን አንጋጠን እያየን ልናልቅ እንችላለን። የድሮን ቴክኖሎጂ በክላሽ መፎከር የሚያበቃበት ጊዜ ላይ መድረሳችንን እየነገረን ነው። ይህንን ቴክኖሎጂ የራሳችን ፈጠራ አክለንበት በብዛትም በጥራትም ልንይዘው ይገባል ሲል ደግሞ ፋሲል የኔዓለም ይህንን ታላቅ ንቅናቄ ይታሰብበት ሲል ቀይ መስመሩን አስምሮ ያጋራው መልእክት።
የተመለከቱ የኢትዮጵያ እንቁ ልጆች ደግሞ የሰጡትን ምላሽ ሲገልጽ፣ በቀደም ስለ ድሮን ቴክኖሎጂ የጻፍኩትን አይቶ አንድ ወንድሜ እሱና ጓደኞቹ ተሰብስበው ድሮንና ሌሎች መሳሪያዎችን ለመስራት ለመንግስት ጥያቄ ቢያቀርቡም እስካሁን ምላሽ አለማግኘታቸውን እንደሚከተለው ጻፉልኝ ሲል በእንግሊዝኛ ያደረሱትን አቤቱታ አያይዞ ያቀረበውን ቅሬታ የተመለከተው ጌታሁን ሄራሞ እጅግ የሚገርም ነገርን ከድሮን ፈጠራ ጋር ተያይዞ ያደረገውን ጥረት ወዲያው ይልጥፍ በወጣ በሰዓት ልዩነት ውስጥ ማውጣቱን ራሱ ጋዜጠኛ ፋሲል የኔዓለም እባካችሁ በደንብ ስሙት ሲል በተማጽኖ ጽሑፉን አውጥቶታል። ምን አለ ካላችሁ ደግሞ እንደሚከተለው ነው። ጌታሁን እሱ በግሉ ያደረገው ጥረትን አያይዞ ሁኔታውን አንድ በአንድ ሲበትነው ቱርክ ዛሬ በድሮን ቴክኖሎጂ ደረሰችበት ደረጃ ሐሳብን ከማፍለቅ ጀምሮ አስተዋጽኦ ያበረከተው ሰልቹክ ባራክታይሽ የተባለው ቱርካዊ ነበር ይለናል። ይህ ወጣት እንደ አውሮፓውያኑ በ2005 ዓ.ም የቱርክ መንግስት ድሮኖችን በአገር ውስጥ እንዲያመርት ምክሩን ሲያቀርብ የ25 ዓመት ወጣት ነበር። በወቅቱ አሜሪካ ፔንሲልቬኒያ ውስጥ የኤምአይቲ ተማሪ ነበር። ወደ ቱርክ ሲመለስም አሜሪካ ሀገር የቀሰመውን እውቀት ለመንግስት ባለስልጣናት አቀረበ። በራሱ ጥረት የተሰራችውን ድሮንም እንዳሻው ከአንድ ማዕከል እያዘዛት በባለስልጣኑ ፊት አበረራት። ሳልቾክ እድለኛ ነበር። የመንግስት ባለስልጣናት ሐሳቡን ለመተግበር ፈቃደኝነቱን ገለጹለት። ዛሬ ቱርክ በድሮን ቴክኖሎጂ በዓለም አቀፍ ደረጃ ከሚታወቁ ጥቂት ሀገራት አንዷ ሆናለች። ታዲያ ቱርኮች ሳልቹክ ባራክታይሽን አልረሱትም። The Godfather of Turkish Drones የሚል ስያሜ አጎናጽፈውታል ይለናል። ዛሬ በኢሳቱ ጋዜጠኛ ፋሲል የኔዓለም ገጽ ላይ ከቀረበው ጽሑፍ ከአሜሪካና ከቻይና የመጡ ኢትዮጵያውያን የ aerospace ኢንጂነሮች ኢትዮጵያ ውስጥ ድሮን ማምረት የሚቻልበት አቅጣጫ ለመምከር የመንግስት ባለስልጣናትን በር ቢያንኳኩም ምላሹ አመርቂ እንዳልሆነ ለመረዳት ችለናል ይለናል። የወጣቶቹ ዓላማ ከፕሮጀክቱ ገንዘብ መዛቅ ሳይሆን ለሀገራቸው አንዳች ነገር መስራት እንደሆነ ለጋዜጠኛ ፋሲል በወኪላቸው አማካኝነት የላኩለት መልእክት ያስገነዝበናል ይለናል። የወጣቶቹ ቅሬታ ይህንን ይመስላል። ከራሴ ገጠመኞች ሁለቱን ላካፍላችሁ ሲል ነው ጌታሁንም የገጠመውን እንደሚከተል ያስቀመጠው። ከዓመታት በፊት እያካሄድኩ ለነበረው ጥናት ከፍተኛ precision ያለው ኤሌክትሮኒክ ሚዛን ያስፈልገኝ ነበርና ምናልባት ከተባበሩኝ በማለት በ chemical engineering ወዳስመረቀኝ ወደ አዲስ አበባ ዩኒቨርሲቲ ላብራቶሪ በመሄድ ትብብር ጠየቅኩኝ ይለናል። ምናልባትም 2 ቀን ብቻ ለምጠቀምበት ሚዛን 3000 ብር ክፈል አሉኝ። በወቅቱ እኔ 3000 ብር ቢኖረኝ ኖሮ ሚዛኑን መግዛት እችል ነበር። በምላሻቸው በጣም ተበሳጭቼ በቀጣዩ ቀን ጠዋት ጎተራ ወደሚገኘው ሲሚንቶ ፋብሪካ በመሄድ በር ላይ ቆሜ አንድ የማውቀው እውቅ የሲሚንቶ ኬሚስትና የጥራት ክፍል ኃላፊ ነበርና እሱን ለማነጋገር ወሰንኩኝ ይለናል። ስሙ አቶ እንግዳው ሰላም ሰው ይባላል። ወደ ፋብሪካው መግቢያ በር በጠዋት የሄድኩትኝ ሰራተኞቹ ከገቡ በኋላ ጥበቃዎቹ ወደ ፋብሪካው ስለማያስገቡኝ ነበር። ታዲያ እንደገመትኩትም አቶ እንግዳው በሩ ላይ አግኝቼው የፋብሪካውን የኤሌክትሮኒክ ሚዛን እዚያው ላቦራቶሪ ውስጥ ለ2 ቀናት ብቻ መጠቀም እንድችል እንዲፈቅድልኝ ጠየቅኩት ይለናል። እርሱም ወዲያው እጄን ጨመቅ አድርጎ ጨበጠኝና ይህ እኮ ሀገርን የሚጠቅም ፕሮጀክት ነው በማለት እያበረታታኝ ወደ ላቦራቶሪው ይዞኝ ገባ ይለናል። ከዚያም ውስጥ ያሉ ኬሚስቶችን አንድ ኤሌክትሮኒክ ሚዛን ከ store አውጥታችሁ ስጡት በማለት አዘዛቸው። ለእኔ ደግሞ ማንም ሰው መጥቶ እዚህ ምን ታደርጋለህ ብሎ ከጠየቀ እንግዳ ፈቅዶልኝ ነው ብለህ መልስላቸው በማለት ወደ ቢሮ አመራ ይለናል። አቶ እንግዳው ዛሬ በሕይወት የለም። ውጤት ላይ ከደረስኩ በኋላ ግን ይህንን መልካምነቱን እርሱ ቢረሳውም እኔ ቀጥሬው ተገናኝተን ዳግም አመስግኘዋለሁ ይለናል። በየሚዲያው ስሙን ባነሳሁት ቁጥር እየደወለ ያነጋግረኝ ነበር። ታዲያ ያ ጥናት ዛሬ ለውጤት በቅቶ ምርቱ በአገር ውስጥ እየተመረተ ይገኛል ይለናል። የሚገርመው ላለፉት 16 ዓመታት የምርቱ ቁጥር አንድ ተጠቃሚና ደንበኛ በጥናቱ ጥንስስ ወቅት ኤሌክትሮኒክ ሚዛን ለመጠቀም ትብብር ጠይቄው 3000 ብር ክፈለኝ ያለኝ የአዲስ አበባ ዩኒቨርሲቲ መሆኑ ነው። ሌላም ገጠመኝ ልጨምርላችሁ ይለናል። ሌላኛው ገጠመኙ ደግሞ የሚከተለው ነው።
ይህኛው ያጋጠመኝ እንደ አውሮፓውያኑ በ2007 ዓ.ም የዓለም ባንክ ባዘጋጀው የፈጠራ ስራ ውድድር ወቅት ነው። በጊዜው በአገር አቀፍ ደረጃ 800 የምንሆን ተወዳድረን ወደ 20 የምንሆን ለሽልማት በቅተን ነበር። አብዛኞቹ የእርሻ ዘርፍ የፈጠራ ስራዎች ነበሩ። የተወሰንን ግን የፈጠራ ስራውን የኢንዱስትሪ መስክ ነበር። ያኔ ያው እንደ በፊቱ ከውጭ የሚገባው የኬሚካል ምርት በሀገር ውስጥ የመተካት ጥናት ነበር። ጥናት ብቻ ሳይሆን ምርቱን አምርቼ ገበያ ውስጥ ሁሉ ገብቶ ነበር። ገምጋሚ ዳኞቹ እውቅ ኢኮኖሚስቶችና የትልልቅ ባንኮች managing directors ነበሩ። ታዲያ በዳኞቹ ውጤት አሰጣጥ መሰረት እኔ ያገኘሁት ውጤት ከሁሉም የላቀ ነበር ይለናል። ለሽልማቱ ስሜ ሲጠራ ግን በ12ኛ ተራ ላይ ነበር የተጠራሁት። የሽልማቱ ስነ ስርዓት እንደተጠናቀቀ የሽልማት ኮሚቴውን የኔ ውጤት ከፍተኛ ሆኖ እያለ ስሜ በ12ኛ ተራ ላይ የተጠራበት ምክንያት ምንድነው በማለት ጠየቅኳቸው ይለናል። ያው ለአጠቃላይ እውቀት ያህል ምላሻቸው የሚከተለው ነበር። የኢህአዴግ የወቅቱ የኢኮኖሚ ፖሊሲ እርሻ መር የኢንዱስትሪ እድገት ነው። የአንተ ስራ በሚያስገኘው ጥቅምና የውጭ ምንዛሪ በማስቀረት ረገድ የሚፈጥረው እሴት ከሁሉም የተሻለ ቢሆንም ከመንግስት ፖሊሲ ጋር አይገናኝም የሚል ነበር። በውስጤ ለካስ ስለዚህ ነበር የዶሮ ጫጩት በኤሌክትሪክ መፈልፈል ሳጥን የሰራው ልጅ ስሙ በሁለተኛ ተራ ላይ የተጠራው አልኩኝ። የሚያስቀው ግን መንግስት ትንሽ ቆይቶ ፖሊሲውን ከልሶ ለኢንዱስትሪ ትኩረት መስጠቱ ነው። ከውጭ የሚገቡትን ምርቶች በአገር ውስጥ ማምረትን ጨምሮና ባለሳጥኑ ወደ 12ኛ ረድፍ መሄዱ ነው። ግን ግን ይለናል። ግን የፕሮጀክቶች ግምገማ ፖለቲካዊ tone ሳይበግረው በሚያስገኙት ጥቅምና እሴት አንጻር ብቻ ቢገመገም ምን አለበት ሲል ይጠይቃል። በቃ ሳር ቅጠሉ ሳይቀር ፖለቲካ ፖለቲካ መሽተት አለበት ሲልም ይጠይቃል ጌታሁን። በመጨረሻም ጋዜጠኛ ፋሲል የኔዓለም ለሚመለከታቸው የመንግስት ባለስልጣናት ያስተላለፈው መልእክት ደግሞ እንዲህ ይላል። የትምህርት ሚኒስትሩ ፕሮፌሰር ብርሃኑ ነጋ፣ የሳይንስ ሚኒስትሩ በለጠ ሞላ፣ የደህንነት ሚኒስትሩ ተመስገን ጥሩነህና የኢንሳው መሪ ተመካክራችሁ የሀገራችን ጠበብቶች እውቀትና ቴክኖሎጂ የሚያመጡበትን የሚያስተምሩበትንና ወደ ተግባር የሚለወጥበትን ሁኔታ አመቻቹላቸው ይለናል። ፉክክር እንዲኖር አድርጉ ሲል በተደጋጋሚ የሚሰማውን ነገር ስለሆነ በጣም አዘንኩኝ ይለናል። ባለስልጣኖቻችን ዓለም እንዴት የቴክኖሎጂ ሚስጥር እየተሰራረቀና እየተዋሰ እንዳደገ አልሰሙም ማለት ነው እያልኩኝ ተበሳጨ ይለናል። እንዲህ አይነት እድል እንዴት ይመጣል ሲልም ይጠይቃል። በነገራችን ላይ ብዙ ነገሮች የተፈጠሩት በጦርነት ወይንም በችግር ጊዜ ነው። ራዳር፣ ታንክ፣ አቶሚክ ቦምብ፣ ኒውክሌር ቦምብ ወዘተ የተፈጠሩት በሁለተኛው ዓለም ጦርነት መሃል ላይ ነው። እኛም ይህንን ፈታኝ ወቅት ለፈጠራ ስራ ልናውለው እንችል ነበር። በነበርም እንዳይቀርም ስጋቱን ያስቀምጣል። የኢትዮጵያ ምርጥ ጭንቅላቶች በናሳ፣ አማዞን፣ ቴስላ፣ ማይክሮሶፍት፣ ጎግል እና ቦይንግ በመሳሰሉ ትላልቅ ኩባንያዎችና የምርምር ቦታዎች ላይ ተቀጥረው ይሰራሉ። እነዚህ ጠበብቶች አንዳንድ ቀመሮችን ለሀገራቸው እንዲያሾልኩ ሁኔታውን እናመቻችላቸው። ዓለም በሙሉ የቴክኖሎጂ ሚስጥር እየተራቀቀ ሲያድግ እኛ የበይ ተመልካች እንዴት እንሆናለን ሲልም ይጠይቃል። የትምህርት ሚኒስትሩ ፕሮፌሰር ብርሃኑ ነጋ፣ የሳይንስ ሚኒስትሩ በለጠ ሞላ፣ የደህንነት ሚኒስትሩ ተመስገን ጥሩነህና የኢንሳው መሪ ተመካክራችሁ የሀገራችን ጠበብቶች እውቀትና ቴክኖሎጂ የሚያመጡበትን የሚያስተምሩበትንና ወደ ተግባር የሚውልበትን ሁኔታ አመቻቹላቸው። ፉክክር እንዲኖር አድርጉ። ጠበብቶቻችንም በቢሮክራሲው ተስፋ አትቁረጡ ይለናል። ሀገርን መውደድ እስከ ግሳንግሱ ነውና በምንም ሁኔታ ውስጥ ብትሆን ለሀገራችሁ ከማሰብ ወደ ኋላ እንዳትሉ። ዛሬ ባይሳካ ነገ ይሳካል ሲል በመንግስት በኩል ያለውን ቸልተኝነት ቆንጠጥ የሚያደርግ መልእክቱንም አስተላልፏል። ታዲያ ይህ ሐሳብ በፍጹም ተቀጣጥሎ ሊቀጥል የሚገባው ነው። በተለይ በውጭ የምትኖሩ የእናት ሀገር ኢትዮጵያ ልጆችና ወዳጆች በዚህ ጉዳይ ላይ በጥልቀት ብትመክሩበት የእኛም ተማጽኖ ነው። አሁን ለኢትዮጵያችን ከምትመካበት አምላኳ ቀጥሎ ከእኛ ውጪ ማንም እንደሌላት በሚገባ አይተናል። መገፋት መልካም ነው፣ ያጠነክራል። ምናልባት መገፋት ሁላችንም ለማየት የምንጓጓት ታላቋ ኢትዮጵያችንን ለመፍጠር ምክንያት ይሆነናል። እነርሱ ችለው እኛ የማንችለው ነገር በጭራሽ አለመኖሩን አምነን ሁላችንም የበኩላችንን ጠጠር ልንወረውር ይገባል የሚለው ደግሞ የእኛም መልእክት ነው። አንድ አፍታዎች ነን። ሰላማችሁ ይብዛ። ሀገራችን ኢትዮጵያን ክፉዎች ስራ ይሰውርልን። በደህና ቆዩን። ጤና ይስጥልኝ።
የተለያዩ የኢትዮጵያ ዜናዎችን፣ ትኩስ መረጃዎችን፣ የመዝናኛ ፕሮግራሞችንና ልዩ ትንታኔዎችን ለማግኘት subscribe ያድርጉን። እናመሰግናለን። አንድ አፍታ ሚዲያ።